የኢፌድሪ አየር ኃይል 106 ለሚሆኑ አባላት የከፍተኛ መኮንኖች ማዕረግን በሰጠበት የኢፌድሪ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የማዕረግ ማልበስ ስነ ስርዓቱ ተከናውኗል። የማዕረግ ተሸላሚዎቹ ይህንን ለማሳካት ብዙ ጥረት የሚጠይቅ ስራ መስራታቸው ደግሞ ለዚህ እንዳበቃቸውም ጀነራል ብርሃኑ ጁላ ተናግረዋል።
4-5 ዓመት ስብዕና ጠብቆ የተሰጠውን ስራ አሸንፎ ተገምግሞ ለማዕረግ መብቃት በእውነቱ በእጅጉ ደስ የሚል ድል ተደርጎ መወሰድ አለበት። በዚህ አልፋችሁ ለዛሬው ቀን በመድረሳችሁ እንኳን ደስ አላችሁ ማለት እፈልጋለሁ በድጋሚ።
በዕለቱም አዲሱ የአየር ኃይል አባላት ልብስም ተመርቋል። ለ6 ወራት በስልጠና ላይ የቆዩ የአየር ኃይል ወታደራዊ የፖሊስ አባላትም ተመርቀዋል። በተመራቂዎቹም የተለያዩ ወታደራዊ ሰልፍና ትርኢትም ቀርቧል። በዘርፉ እየተደረገ ያለውን የለውጥ ስራ የበለጠ ለማገዝ የማዕረግ ተሸላሚዎችና ተመራቂዎች ትልቅ አበርክቶት እንደሚኖራቸው የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ተናግረዋል።
የማዕረግ እድገት ያገኛችሁ ከፍተኛ መኮንኖች እና ተመራቂ የኤር ፖሊስ አባላት የጀመርነውን የለውጥ እንቅስቃሴ በአዲስ ወኔ፣ የስራ ዲሲፕሊን እና ተነሳሽነት ኃላፊነታችሁን በመወጣት ተቋማችን ወደ ላቀ የግዳጅ አፈጻጸም ደረጃ በጋራ እንደምናሸጋግር ሙሉ እምነት አለኝ። በአጠቃላይ በከፍተኛ ንቅናቄ የተጀመረውን ተቋማዊ ሪፎርም ስራችንን በቀጣይ በተሻሉ ስኬቶች ታጅቦ እና ተጠናክሮ የሚቀጥል መሆኑንና እያረጋገጥኩ፣ ተቋማዊ ሪፎርሙ እየተሳካ ባለበት በዚህ ወቅት ለሹመት ለበቃችሁ ከፍተኛ መኮንኖች፣ ተመራቂዎችና ተሸላሚዎች በድጋሜ እንኳን ደስ አላችሁ ማለት እፈልጋለሁ።
የኢትዮጵያን መከላከያ ኃይል ለማጠናከርና ለማዘመን በትኩረት እየተሰራ እንደሆነም ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተናግረዋል።
ጀግናው የመከላከያ ሰራዊታችን የአየር ኃይል አባላት፣ አየር ኃይላችን እንደሚታወቀው ጀግና አየር ኃይል ነው ኢትዮጵያ የነበራት፣ አሁንም ያላት፣ ወደፊትም የሚኖራት። መንግስት እናንተን ለማጠናከር በከፍተኛ ደረጃ አስቦ እየሰራ ነው። መላ ሰራዊታችንንም ለማዘመን፣ ትጥቁን ለማሻሻል፣ ኑሮውን ለማሻሻል በከፍተኛ እንቅስቃሴ ውስጥ ነው ያለው። ከፍተኛ ሪፎርም እንቅስቃሴ ውስጥ ነው ያለው። ተስፋ ነው ያለው። አገራችን ሰላም ስትሆን ደግሞ የበለጠ ሰራዊታችን ከዚህ በላቀ ደረጃ የሚጠናከርበት ሁኔታ ይፈጠራል። አይዟችሁ፣ በርቱ፣ ታገሉ፣ አትሸማቀቁ። አብረን ወደፊት እንገሰግሳለን። አመሰግናለሁ።
በዘመናት ሁሉ የኢትዮጵያ መከላከያ ሰራዊት በአኩሪ ድል ለሀገሩ መስዋዕትነትን እየከፈለ ሕዝብን ያገለገለ መሆኑም ተገልጿል። ሰራዊቱ ለሚያከናውነው ተግባር የሚሰጠው እውቅና ትልቅ መነቃቃት የሚፈጥር እንደሆነም የከፍተኛ መኮንኖች ማዕረግ ተሸላሚዎችም ተናግረዋል።
ውጤት ሲኖርህ ማዕረግ ታገኛለህ። ማዕረግ ካገኘ በኋላ ደግሞ በሚቀጥሉት ላገኘው ማዕረግ ደግሞ ተጨባጭ ስራ ስትሰራ ደግሞ ለሚቀጥለው ማዕረግ ትዘጋጃለህ ማለት ነው እና ማዕረግ ትልቅ በሰራዊታችን ውስጥ አንዱ የ promotion የማበረታቻ መንገድ ነው።
ሞራል ነው፣ መነሳሳት ነው። ለምንመራው ሰራዊት ትልቅ የግንባታ ሂደት ይፈጥርልናል። አንደኛ አገሪቱ ያለችበትን እናውቀዋለን። ችን ሀገር እንዴት መጠበቅ እንዳለበት፣ እንዴት መከላከያ ሰራዊት እንዴት ደህንነቱ አገሯን ደህንነት ልጠብቅ እንደምችል፣ እንዴት ተቀናጅተን መስራት እንዳለብን ትልቅ ሰፊ የሆነ ሞራልና ተነሳሽነት በመያዝ የማነሳሳት ችሎታ ይኖረናል ብዬ አስባለሁ።
በኢፌድሪ አየር ኃይል ባለፉት 6 ወራት ከፍተኛ አፈጻጸምን ያስመዘገቡ አባላትም ሽልማት ተበርክቶላቸዋል።